Directly ማለት ቀጥታ ማለት ነው። አላህ spoke directly ከእነሱ ጋር አውርተዋል። Meaning ማለትም ሙሳ አንድ፣ ሙሐመድ ሁለት፣ and also አደም ሶስት። ከነዚህ ሶስቱ ጋር አላህ ሱብሓነሁ ወተዓላ directly ቀጥታ ማለት ነው። መልአክ ጣልቃ ሳይገባ ከነዚህ ጋር ተነጋግሯል ነው። አላህ ሱብሓነሁ ወተዓላ በሶስት መንገድ ያወራል። አንደኛ directly ያወራል ከነቢያችን ሙሐመድ ጋር፣ ከአዳም ጋር፣ ከሙሴ ጋር directly አውርተዋል። አንድ በል። ሁለተኛ ደግሞ መልአክ እየላከ ደግሞ ያነጋግራል። ሁለት በል። ሶስተኛ ደግሞ በራእይ ይገልጥላቸዋል። ይህንን ደግሞ የምናገኘው ቁርአን ላይ በምዕራፍ 42 ቁጥር 51 ላይ وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا ብሎ በእነዚህ ሶስት መንገድ ከነቢያት ጋር ሲነጋገር እንደነበር እናያለን። ነቢያችን ሙሐመድ directly አውርቷቸዋል። ለዛ ነው وإن الله كلم موسى وأمره بلا واسطة ይላል። ምናልባት አረብኛ አልችልም ካልከኝ እንግሊዝኛውን ላነብል እችላለሁ። God spoke to Moses and commanded him without intermediary። አምላክ ከሙሴ ጋር ያለ መልአክ ጣልቃ ገብነት አውርቷል። And likewise he spoke to Muhammad፣ ከሙሐመድ ጋርም አውርቷል። May God bless him፣ አላህ ይባርከውና ከሙሐመድ ጋርም ልክ እንደ ሙሴ directly አውርቷል ይላል። ስለዚህ ተናጋሪ አምላክ ነው። በዚህ መንገድ ከነቢያት ጋር ሲያወራ እንደነበረ እንረዳለን ነው። ይህን ይመስላል። ሌላ ጥያቄ አለ?
ስለዚህ አላህ ሲናገር አልሰማንም፣ ተናገረ ተብሎ ተጽፎላችኋል። አለቀ። የለም፣ ይሄን ነው ጥያቄ።
አንተ አልሰማህም። አንተ አልሰማህም።
ይኸው ነው በቃ።
ከነቢያት ጋር አውርተዋል።
እንዴ የለም አምላክ ነኝ አምልኩኝ ያለበትን አምጣ አልኩህ።
እግዚአብሔር ሲናገር አልሰማሁትም እኔ። ቆይ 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 ቆይ።
ከቁርአን
አምላክ ከነቢያት ጋር ከነቢያችን ሙሐመድ ጋር ሲነጋገር እንደነበር አመጣ።
አምላክ ነኝ አንዴ ሳላ ቤት ስለሆነ እንደፈለክ
ድምፁን እኔ ልስማ ካልክ አንተ አሰማም።
አንዴ አላልኩም ወዳጄ፣ አንዴ ተረጋጋ። ቤት ስለሆነ ዝም ብለህ
ምናልባት ድምፁን አልሰማንም ነው ያልከው አይደለ? አንተ አልሰማህም።
አላ ተረጋጋ። እሺ እሺ፣ አንዴ አንዴ 30
አንተ አልሰማህም፣ ነቢያቱ ግን ሰምተዋል። ሌላ ጥያቄ አለ?
30 ሰከንድ። አላህ አምልኩኝ ያለበትን አምጣ አልኩህ።
እሺ።
ወፍ እንዲህ ብሎ ተናገረ፣ እንዲህ ተናገረ።
Okay፣ እሱ ችግር የለውም። No ጥያቄ እሱ ጥያቄ አንዴ አዳምጥ።
ፍቅረ ሲዝምም እኮ የኔ አምላክ ነው ብሎ መጻፍ ይችላል። እኔ
እሺ እሱንም ልመልስልህ፣ እሱንም ልመልስልህ፣ ና ልመልስልህ፣ እሱንም አንዴ ልመልስልህ ልመልስልህ ልመልስልህ
ሰማኝ አንዴ። እሺ አቸኩል። እሺ ለምን ነው የማላወራው? እኮ አንዴ አስወራኛ ቺ እኮ ተረጋጋ። እሱ ሲናገር አናይም።
ልመልስልህ
እስልምና ላይ ሰዎች ነው የሚያወሩለት።
አንተ አታይም እኮ ነው የምልህ። አንዴ አንተማ አታይም፣ ምን ታያለህ አንተ?
የለም እያልኩ ነው። አላህ የሚባል የለም።
አንዴ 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 አዳምጥ፣ አሁን አዳምጥ፣ እሱን ልስጥህ።
ሰዎች ነው የሚያወሩለት ገጸ ባህሪ ሀቁን አንይዝም እንዴ?
አዳምጥ አዳምጥ፣ አሁን ዝም ብለህ አዳምጥ። አላህ ሲናገር አልሰማውም ምናምን እያለ ነው። አዎ አልሰማህም። አንተ ምንም የሰማው ነገር የለም። አንተ አልሰማህም ማለት ግን ነቢያት አይሰሙም ማለት አይደለም። አንተ ሰማ አልሰማ ምን አገባን ሲጀመር። አናይም ይላል።
የተጻፈ የተጻፈ
የአንተ አለማየት አንተ የምታነበው የተጻፈው ነው። ዮናስ አዳምጥ።
እሺ ለመሐመድ እንደዚህ እኔ አምላክ ነኝ ያለበትን ለመሐመድ
የተጻፈው ምናምን ትላለህ። ቆይ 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 አንዴ አንዴ የተጻፈው እኮ ነው።
ይኸውልህ፣ ለሙሳ የተገለጠው ስማኛ፣ ለሙሳ ተገለጠ ብለኝ መሐመድ ግን አያውቀውም እንዴ?
ሰውዬ ሰውዬ አንዴ አንዴ ሙሐመድ ሙሐመድ አትበል 10 ጊዜ፣ አንድ ጊዜ አዳምጥ።
እንደዚህ አይነት ሸዋሸዋ አለ እንዴ?
Okay፣ የተጻፈውን እኮ ነው ምናምን እያለ ነው። አንተ ምንድን ነው የምታነበው? የተጻፈውን አይደል እንዴ? ኢየሱስ በዚህ ገብቶ ሰውዬ አንዴ አዳምጥ።
እኮ አምጣ አምጣ።
በቃ ታች ታች እናድርገው ሰውዬ።
ወሬ ብቻ ነው።
እሺ ታች ላለማድረግ mute ብቻ አድርገሽ። ይኸውልህ በጣም የለመንኩ ነው ታች ማድረግ እየቻልኩኝ። እሺ የተጻፈውን ነው ያነበብኩ አለ። አዎ የተጻፈውን ነው የማነበው። የተጻፈ እኮ ነው እያነበብክ ያለው። አዎ የተጻፈውን ነው የምናነበው።
መሐመድ የተናገረበትን አምጣ።
አንዴ
ምክንያት ፈጥረህ እንዳታስወራኝ።
አንዴ እሱን አመጣልሃለሁ፣ ችግር የለውም።
አምጣ።
ሙሐመድ የተናገረበትን እያለ ነው። ይኸው እሰጠዋለሁ። በነገራችን ከዚህ አመጣልሃለሁ።
ለመሐመድ ነው ያልኩህ። መሐመድ የተናገረውን አይደለም።
አንዴ ይኸው ይኸው አመጣልሃለሁ።
ለመሐመድ አምላክ የተናገረበት አያውቀውም፣ አይተዋወቅም።
አንዴ አዳምጥ። ይኸው ከዚህ አመጣልሃለሁ። እሺ እንግዲህ ድጋሜ ጣልቃ የምትገባ ከሆነ ታች ነው ማድረግ። ከዚህ በላይ ከአንተ ጋር ብዙ ክርስቲያኖች አሉ፣ ከእነሱ ጋር እንቀጥላለን። ስለዚህ እኛ ሙስሊሞች ምንድነው የተጻፈውን ነው የምናነባው ነው። Okay፣ የተጻፈውን እናነባለን። በተጻፈው መሰረት ደግሞ አምላካችን አላህ ሱብሓነሁ ወተዓላ ከነቢያት ጋር በዋነኝነት ሶስት ነቢያትን ጠቅሻለሁ። ከአዳም ጋር፣ ከሙሴ ጋር እና ከነቢያችን ሙሐመድ ጋር directly ያለ intermediary ማለትም ያለ ጣልቃ ገብነት ማለት ነው ተነጋግሯል ነው። ስለዚህ ይሄንን እናምናለን። መች ነው የተነጋገረው ከተባለ ወደ ኢስራ ወሚዕራጅ የሌሊት ጉዞ አድርጎ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይሄንን ደግሞ ሳሂህ ሙስሊም ላይ እናገኘዋለን።
ኧረ ከቁርአን አምጣ በእግዚአብሔር።
ሳሂህ ሙስሊም ላይ እናገኛለን። ቁርአን ላይም ደግሞ የተዘገበው አለ። ቁርአን ላይ ምንድን ነው ያለው? አንድ ይኸው تلك الرسل فضلنا بعضهم على بعض منهم من كلم الله ይላል። ምን ማለት ነው? እነዚህ መልእክተኞች ከፊላቸውን በከፊሉ ላይ አበለጥን፣ ከእነርሱ ውስጥ አላህ ያነጋገረዋል አለ። አላህ እነማንን ያነጋገረው?
እሱ እኮ ነው የተናገረው እኮ ይሄን እሱ የተናገረበትን ለመሐመድ የተናገረ አላህ ተናገረኝ።
እነማንን ነው አላህ ያነጋገረው? አላህ አነጋገረው ሲባል ቁርአን ላይ ነቢ ቁርአን ላይ ነቢ ሙሐመድ አላህ አናገረኝ እንዲል ከሆነ የፈለግከው አንተ ስለ ቁርአን አታውቅም ማለት ነው።
ይኸውልህ ነብይ ሰማኝ እሺ፣ አላህ እንዲህ ብሎ ተናገረኝ ያለበትን አምጣ ነው ያልኩህ።
እሺ።
ሌላ ወሬ አታውራኝ።
ከቁርአን ነው አይደለም የሚሰጥ? እንደዛ የሚለውን ከቁርአን ነው አይደለም የሚሰጥህ?
በቁርአን ነብይ አላህ እንዲህ አለኝ በከሌ በኩል በከሌ ራሱ የተናገረበት ነው።
ሰምታችሁ so ምንድን ነው እያለ ያለው ዮናስ? በደንብ ሰምታችኋል። ቁርአን ላይ አለ፣ okay፣ ቁርአን ላይ ነቢ ሙሐመድ ምን ብሎ የሚናገርበት አለ?
Thank you.
አላህ እኮ ከኔ ጋር ተነጋግሯል ምናምን ብሎ የሚያወራበትን ከቁርአን ራሱ አምጡ አለ አይደለ?
አይደለም መልእክት መልእክት አምላክ የተናገረበትን መልእክት የለም።
እንደዛ ነው። ነቢ ሙሐመድ ነቢ ሙሐመድ አንዴ ከቁርአን okay፣ ይሄ ስለ እስልምና እንደማታውቅ ነው። አንተ ክርስትናን ብቻ ሳይሆን እስልምናን አታውቅም። ከዚህ አሁን ከተረዳሁት ከሆነ ምንድን ነው እያለ ያለው? ቁርአን ላይ ነቢ ሙሐመድ እኔ እኮ አላህ ከኔ ጋር ተነጋግሯል የሚል አምጣ ነው እያለ ያለው። ምን ላይ? ቁርአን ላይ ነቢ ሙሐመድ እንደዛ ብሎ የሚናገርበትን። So እሱ አሁን እያሰበ ያለው ቁርአን ላይ ነቢ ሙሐመድ የሚናገሩ ነው። ቁርአን ላይ ነቢ ሙሐመድ የሚናገር ከሆነ ቁርአን የአምላክ ቃል ምኑ ተባለ ነው ዮናስ? ቁርአን ላይ ነቢ ሙሐመድ የሚያወሩ ከሆነ፣ አላህ እንደዚህ አለ፣ አላህ እንደዛ አለ እያሉ ቁርአን ላይ የሚያወሩ ከሆነ ቁርአን የአላህ ቃል መሆኑ ቀርቶ የነቢ ሙሐመድ ቃል ይሆናል። ቁርአን የአምላክ ቃል መሆኑ ቀርቶ እንደ መጽሐፍ ቅዱስ ይሆናል። ከመጽሐፍ ቅዱስ በምን ይለያል ነው ታዲያ? ነቢ ሙሐመድ ቢናገሩና ተጽፎ ቢመጣ የሰው ቃል ነው የሚባለው። ልክ መጽሐፍ ቅዱስ የሰው ቃል እንደሆነው ቁርአንም የሰው ቃል ነበር የሚሆነው። ከመጽሐፍ ቅዱስም የለየው ምንድን ነው ነው ቁርአንን ሰዎች የሚናገሩበት መጽሐፍ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ ሰዎች የሚያወሩበት ነው። ያኛውም ተነስቶ ያወራል፣ ያኛውም ተነስቶ ያወራል፣ ይሄኛውም ተነስቶ ያወራል። ቁርአንን ከዛ የለየው እኮ አንደኛው ሰዎች ተናጋሪ አይደሉም ነው፣ አምላክ ነው ተራኪው። አይታል። ስለዚህ ቁርአን አልተረዳህም ማለት ነው አንተ። ቁርአን ላይ ሰዎች አላህ እንደዚህ ምናምን ብሎ አያወሩም። አንዱ አምላክ ግን ምንድነው የሚያደርገው? ሰዎች ያወሩትን ይተርካል። ስለዚህ እዚህ ጋርም تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات እያለ የሚያወራው ማን ነው? አላህ ነው የሚያወራው። እነዚህን መልእክተኞች ከፊላቸውን በከፊሉ አበለጥን፣ ከእነርሱ ውስጥ አላህ ያነጋገረው አለ ብሎ የሚናገረው ተናጋሪው ራሱ አላህ ነው። አይታል። ነቢ ሙሐመድ ቢሆን ኖሮ ይሄ ቃል የነቢ ሙሐመድ ይሆን ነበር። ነቢ ሙሐመድ ፍጡር ናቸው። ቁርአን የፍጡር ቃል ይሆን ነበረ። አይታችኋል። የፍጡር ቃል አይደለም። ለምን? ተናጋሪው አላህ ስለሆነ። ስለዚህ በአጭሩ ምንድነው ቁርአን ላይ ነቢ ሙሐመድ አልተናገሩም። አላህ የተናገረ ነቢያችን ሙሐመድ የተናገሩትን አላህ ይተርካል። Okay። ስለዚህ ነቢ ሙሐመድ ከአላህ ጋር ተነጋግረዋል ለሚለው አጭሩ መልስ አዎ በደንብ የሚል ነው። ማስረጃ ለሚለው ደግሞ ቁርአን ማስረጃ ነው። የቱ ጋር? በምዕራፍ 2 ቁጥር 253 ላይ ከነ ተፍሲሩ check ማድረግ ትችላላችሁ። በሱረቱ ሹራ ምዕራፍ 42 ቁጥር 51 ተፍሲሩን check ማድረግ ትችላላችሁ። መጅሙዑል ፈታዋ ለሼኹል ኢስላም አሕመድ ብን ተይሚያ ገጽ 100ኛው ላይ check ማድረግ ትችላላችሁ። ሐዲስ ቁጥር ደግሞ ሳሂህ ሙስሊም 162ኛውን ሐዲስ A ላይ የሚገኘውን check ማድረግ ትችላላችሁ። አላህ ሱብሓነሁ ወተዓላ መልአኩ ገብርኤል ሳይኖር ቀጥታ ነቢ ሙሐመድን ስሙን እየጠራ ምን ብሎ፣ he the holy prophet said፣ መልእክተኛው እንዲህ አለ፣ I went back to my Lord፣ እኔ ወደ ጌታዬ ተመለስኩኝ፣ and said፣ እንዲህ አልኩት፣ my Lord፣ ጌታዬ ሆይ፣ make things lighter for my ummah፣ ከህዝቤ ከኡማዬ ላይ ነገራቶችን አቅልልልኝ አልኩት ብዬ ጌታዬን ጠየቅኩት ይላል። ወደ ሰማይ ባደረጉት ጉዞ ማለት ነው። ከዛ the Lord reduced five prayers for me፣ አላህ ሱብሓነሁ ወተዓላ ሰላቱ ወደ አምስት ቀነሰ ነው። Okay፣ ከዛ ወደ ሙሳ ተመለሰ። ከዛ O Muhammad፣ ሙሐመድ ሆይ አለው። አላህ ሱብሓነሁ ወተዓላ ቀጥታ ስሙን ጠርቶ ማለት ነው። Each being credited as 10፣ እያንዳንዱ ሰላት በቀን አምስት አይደል የሚሰገደው? አንዱ ሰላት በ10 ይባዛል። So that makes 50 prayers፣ እሱ ደግሞ አምስት ሲባዛ በ10 50 ይሆናል ነው። ስለዚህ እያንዳንዱ ሰላቶች አንድ ሰላት በአምስት ይባዛል፣ ያ 50 ያደርገዋል ብሎ ቀጥታ ጌታ አምላካችን O ሙሐመድ ብሎ ይጠራዋል። ሙሐመድ ሆይ ብሎ ይጠራዋል። እሳቸውም ደግሞ ጌታዬ ሆይ እያሉ ያነጋግሩታል። ስለዚህ ቀጥታ መልአክ ጣልቃ ሳይኖር ማለት ነው፣ መካከላቸው መልአክ ሳይኖር አላህና ነቢያችን ሙሐመድ ሁለት ሁለት ሲነጋገሩ እንደነበረ ከዚህ እንረዳለን ነው። ያለ የትኛውም መልአክ ጣልቃ ገብነት ማለት ነው፣ ገብርኤል ሳይኖር። ስለዚህ ድምፁን እየሰማ አው ሲያወራቸው እንደነበረ ይኸው አስቀምጠናል። ቁርአንም ደግሞ ይመሰክራል። ይኸው እዚህ ጋር ይህን ይመስላል። ሌላ ጥያቄ ካለ መቀጠል እንችላለን። ወንድሞች የሚጨምሩት ነገር አለ እዚህ ላይ እነ ፒኬ እነ አቡበከር?
የሆነ ነገር ልጨምር ሳላ።
Okay፣ እሺ።
መርሃባ። እሺ፣ ያው ብዙ ጊዜ ክርስቲያኖች ቁርአን ምንድነው ሐዲስ ምንድነው የሚለውን ነገር ለይተው ያውቃሉ ብዬ አላስብም። እና ቁርአን የምንለው ወይም ደግሞ እኛ ቁርአን ከሚባለው ይሄ መጽሐፍ ውስጥ የተካተተው ቃል በሙሉ የአላህ ስብሐነሁ ወተዓላ ቃል ሆኖ በጅብሪል አማካኝነት በነቢያችን ሰለላሁ ዐለይሂ ወሰለም ልብ ላይ የወረደ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም አላህ እንዲህ አለ ብለው የሚናገሯቸው ንግግሮች ሐዲሰል ቁድስ ተብሎ ከሐዲስ ውስጥ ሐዲሰል ቁድስ ተብለው የአላህ ንግግር ተብለው ነው የሚቀመጡት እንጂ ቁርአን ውስጥ አይደለም። ሁሉም ነገር እኛ ልክ እንደ Bible ተጨፍቆ አንድ ላይ የሰው ቃል፣ የታሪክ ጸሐፊዎች ቃል እንዲሁም የአምላክ ቃል ተቀላቅሎ ሳይሆን የተቀመጠው ሁሉም ለየብቻው ራሱን የቻለ መጽሐፍ አለው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ያለውን ነገር አላህ እንዲህ አለ ብለው የተናገሩበት የት ነው ከተባለ ያ የሚገኘው ሐዲሰል ቁድስ ላይ እንጂ ቁርአን ላይ አይደለም። ቁርአን ላይ ያለው የአላህ ስብሐነሁ ወተዓላ ቃል ሆኖ በነቢያችን ሰለላሁ ዐለይሂ ወሰለም ልብ ላይ የወረደ የአላህ ስብሐነሁ ወተዓላ ቃል ነው። በማን አማካኝነት? በጅብሪል አማካኝነት ማለት ነው። ጅብሪል እና ነቢያችን ሰለላሁ ዐለይሂ ወሰለም የሚናገሩት ንግግርም ደግሞ እንደዚሁ ሐዲስ ውስጥ እንጂ ቁርአን ላይ አይገኝም። ስለዚህ መጀመሪያ ቁርአን ምንድን ነው? ሐዲሰል ቁድስ ምንድን ነው? ሐዲስ ራሱ ሌሎች ሐዲሶች የነቢያችንና የጅብሪል ቃለ ምልልስም ምንድን ነው የሚለውን ነገር በደንብ ብንረዳ አሪፍ ነው ብዬ አስባለሁ። እንደ ተጨማሪ አላህ ስብሐነሁ ወተዓላ አምልኩኝ ብሏል ወይ ብሎ ጥያቄ አንስቶ ነበር። አዎ፣ ቁርአን ላይ አላህ ስብሐነሁ ወተዓላ አምልኩኝ ብሏል። በሱራ 29 ቁጥር 56 ላይ እናንተ ያመናችሁ ባሮቼ ሆይ ምድሬ በእርግጥ ሰፊ ናት፣ እኔንም ብቻ ተገዙኝ ወይም አምልኩኝ ብሎ ተናግሯል። በሱራ 21 ቁጥር 92ም እንደዚሁ ይህች አንዲት መንገድ ስትሆን በእርግጥ ሃይማኖታችሁ ናት፣ እኔም ጌታችሁ ነኝና አምልኩኝ ብሏል። አምልኩኝ ማለት ነው በቀጥታ። እንዲሁም በሱራ 23 ቁጥር 52 ላይ ይህችም አንድ መንገድ ስትሆን ሃይማኖታችሁ ናት፣ እኔም ጌታችሁ ነኝና ፍሩኝ ብሎ ተናግሯል። በሱረቱል በቀራ ምዕራፍ 2 ቁጥር 40 ላይም በቃል ኪዳኔ ሙሉ በቃል ኪዳናችሁ እሞላለሁና እኔንም ብቻ ፍሩኝ ብሏል። ስለዚህ ፍራቻ የአምልኮ አንዱ ክፍል ነው። አላህ ሱብሓነሁ ወተዓላን ብቻ እንድንፈራ እሱ ራሱ በቃሉ ለእኛ ለአማኞች ተናግሯል ማለት ነው። ስለዚህ ቁርአን ስንል እኛ ምን ማለታችን እንደሆነ በደንብ ብትረዱት ጥሩ ነው። ሐዲስ ሲባልም ሐዲሰል ቁድስ ተብሎም ተለይቶ ሐዲሰል ቁድስ ተብሎም ሲገለጽም ምን ማለት እንደሆነ ብትረዱና ብታውቁ ከቁርአን ውስጥ የነቢያችንን ሰለላሁ ዐለይሂ ወሰለም ንግግር አትፈልጉም ነበር ማለት ነው። እና ይህን ለመጨመር ያክል ነው። ክርስቲያኖች ካላችሁ ግቡ፣ የምትጨምሩ ወንድሞች እነ አቡኪም አለ፣ ፋሩቅ፣ አብዱ፣ ዛሃራ መቀጠል ትችላላችሁ ኢንሻአላህ።
Okay፣ አይ ሌላ ሰው እናስገባ መሰለኝ። ወንድሞች የሚጨምሩት ነገር ካሌለ ክርስቲያኖች ካሉ አንዴ አስገቧቸው። አቡኪ ካሰገርክ አንድ አፍታ ብትቀይረን ወይ ደግሞ አንዳችሁ።
ችግር የለውም ሳራ፣ ደርሳችሁ ነው።
አይ እሺ፣ አንተ ቀጥል።
እሺ ወገኖች ካላችሁ መግባት ትችላላችሁ። እንዲሁም ሙስሊም ወንድም እህቶች ኢንሻአላህ ጥያቄ ካላችሁ ግቡና ኢንሻአላህ እናስተናግዳችኋለን። እሺ ሀናን ጌታቸው የሚል account እየታየኝ ነው። ሀናን አለሽ?
حق مين هذا؟ لا لا في حق ما ادري حق مين.
ሳምሪ። ማድሪ ሳምሪ አላህ ድምጽ እየተሰማ አይደለም እንዴ? ጀማ እሺ ሀናንም የለችም መሰለኝ። ኢንሻአላህ ያለ ክርስቲያን ወይ ሙስሊም ጥያቄ ያለው ሰው ካለ መግባት ትችላላችሁ። ዛሩ የምትቀጥዪው ነገር ካለ ፒኬም አለ፣ ቀጥሉ ኢንሻአላህ።
እሺ ክርስቲያኖች ካላችሁ request ላኩ። እስኪ ክርስቲያኖች ካላችሁ request ላኩ፣ ግቡ። ጥያቄዎች አሉን። ጥያቄም ካላችሁ መጠየቅ ትችላላችሁ። ኢንሻአላህ እናስተናግዳለን። ክርስቲያኖች ካላችሁ request ላኩ፣ ወይም ደግሞ ከታች አንድ ቁጥር መጻፍ ትችላላችሁ ማለት ነው። ወገኖቼ ዛሬ የምንማማረው ስለ ጌታ ነው።
ስለ ጌታ ነው። እንግዲህ ኑ እስኪ ሲቀረብ ቀረብ ሰብሰብ በሉ ኢንሻአላህ። እስኪ መጽሐፍ ቅዱስ ላይ እግዚአብሔር ካናገራችሁ፣ እሱ የድምፅ መረጃ እየፈለገ ነበርና እኔ የድምፅ መረጃ አለኝ። የድምፅ መረጃ የሚፈልግ የአምላክን ንግግር እንግዲህ እንደዛ ብላችሁ ነው የምታወሩት። እስኪ ግቡ፣ እስኪ ክርስቲያኖች ግቡ። ያው ምስክር ምስክርም ስለምትሉ እስኪ ለእምነታችሁ ምስክር ካላችሁ እንደዚሁ ግቡና ለገሌ ነብይ መልአክ ሲወርድለት ያዩ የተመለከቱ ሰዎች ምስክርነታቸውን ሰጥተዋል። ተአምራት ሲሰራ ኢየሱስ ክርስቶስ ያዩ የተመለከቱ እንዲሁም ተአምር የተደረገላቸው ሰዎች ምስክርነታቸውን ሰጥተዋል የምትሉም እንደዚሁ መግባት ትችላላችሁ። ኢንሻአላህ ግቡ፣ የወዲ ወዳችንን እንጨዋወት። እስቲ ክርስቲያኖች ለምን ክርስቲያኑ ናችሁ? ለምን አልሰለማችሁም? እስካሁን ድረስ ለምንድን ነው ያልሰለማችሁት? ነው ሰልማችሁ አለቃችሁ? Okay, I think ይህ ነገር ወደ ፈትዋ ሊዞር ኡስታዝ አሉ። ኡስታዝ ሁሱ አለ።
ዙር ደርሶ ነው፣ ለሰላት ግባ።
ኡስታዝ ሁሱ መሰለኝ። ለማንኛውም ክርስቲያኖች ካላችሁ request
ያለው ሰው ጥያቄ ነው የጠየቀው። ጥያቄውን መጀመሪያ ላብራራና ወደ መልሱ ልሂድ። ያላችሁ ከታች ያላችሁ ሰዎች ጥያቄው ምንድን ነው? አላህ በ alphabetical order ሲባል ያው chronological order ነው የሚባለው። በመጽሐፍ ደረጃ ሲሆን chronological order ይባላል። Chronological order ማለት ምን ማለት ነው? ስለሆነ ነገር መፈጠር ያወራል። ከዛ በኋላ ቀጥሎ ደግሞ ያ ነገር በቃ እየወረደ ታሪኩን ከሆነ ዘመን ጀምሮ እስከሆነ ዘመን ድረስ በትክክለኛው የታሪክ መሰደር የተሰደረ መጽሐፍ ማለት ነው። Bible በዛ ደረጃ ተሰድሯል ወይ? አልተሰደረም። ያው ርዕሳችን አይደለም፣ እንተዋዋለን። ግን ቁርአን ላይ ስንመጣ እንደዛ ነው ወይ የተቀመጠው ሲባል لا፣ እንደዛ አይደለም። ምክንያቱም ቁርአን ላይ እያንዳንዱ የቁርአን አንቀጽ፣ እያንዳንዱ የቁርአን ሱራ ሲገጣጠም ይሄ አያ እዚህ ጋር፣ ይሄ አያ ከዚህ ጋር ሲባል ለእያንዳንዱ የሰው ልጆች መድኃኒት ይሆን ዘንድ ነው። ነቢያችን መሐመድ ሰለም በህይወት በነበሩበት ዘመን ሰሓቦች ሪድዋኑላሂ ዐለይሂም ጠዋት በነበራቸው ህይወት ላይ ብዙ ችግር ያጋጥማቸውና ማታ ወደ ቤታቸው ሲመለሱ ሰላት ሲሰግዱ ሰላት ላይ የሚደሰቱት ለዛ ነበር። ልክ ሰላት ሲሰግዱና ቁርአን ሲቀሩ የእያንዳንዱ ህይወት ክፍላቸው ላይ ያለው ነገር ቁርአን አንድ ሱራ ላይ ያገኙታል። ለምሳሌ አንድ ሱራን እንምረጥ፣ ሱረቱል በቀራን እንምረጥ። ሱረቱል በቀራን ስትመርጥ በዚህ ስከፍት ከፋቲሓ ቀጥሎ ሁለተኛ ምዕራፍ ማለት ነው። ሁለተኛው ምዕራፍ ስመርጥ አላህ ስብሐነሁ ወተዓላ እዛ ላይ መጀመሪያ ስለ መጽሐፉ ስለ ቁርአን ያወራል፣ ሁሉም part ላይ እንደሚያወራው። ከዛ በኋላ ደግሞ ቀጠል አድርጎ ስለ ሰዎች ምእመኖች ማናቸው፣ መናፍቃኖች ማናቸው ያንን ይተርክልናል። ከዛ ደግሞ ቀጠል አድርጎ ስለ ሰው ልጅ አፈጣጠር ይተርክልናል። ከዛ ደግሞ ቀጠል አድርጎ ስለ ነቢያት ያወራልናል። እንዲህ እያለ ይጨርሳል። እያንዳንዱ ሱራ ላይ ሄደው ብትሄድ በዚህ ደረጃ የተዋቀረ ነው። ወላሂ ትልቅ ነገር አለው by the way ይሄ ነገር። እና አንተ ምንም ነገር ቢኖረህ ልክ አንድን ነገር ስታነብ ህይወት ይሆናል። ለምሳሌ ዘፍጥረት ምዕራፍ 1 እስከ 3 ድረስ ስታነብ just ታሪክ እያነበብክ ነው። እንደዚህ ተፈጠረ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ጥሩ ነው። ወደ ቁርአን ደግሞ መጥተህ ልክ አንድ ሱራ ስታነብ ትዕዛዝ አለው፣ ክልከላ አለው፣ ምክር አለው፣ ተግሳጽ አለው፣ እውቀት አለው፣ ታሪክ አለው። አብዛኛው የቁርአን አያዎች እነዚህ ያጣመሩ ናቸው። ከዚህ ውጭ ያሉ ትናንሽ የቁርአን አያዎች ደግሞ specifically አንድን አምላክ ማምለክ ላይ ብቻና የሆነን ነገር concern አድርጎ የሚወርዱ ናቸው። ሱረቱል ኢኽላስ ብንመለከት ለምሳሌ በል እርሱ አላህ አንድ ነው ይላል። በቃ አንድነቱን መስከር። ከዛ በኋላ ይሄ አላህ ስብሐነሁ ወተዓላ የሰው ልጆች መጠጊያ መሆኑን፣ የማይወልድ የማይወለድ መሆኑን፣ እሱን ይመስል ደግሞ ተቀናቃኝ or እሱን ይመስል እንዳሌለ ይጠቅሳል። እና አብዛኛው የቁርአን አንቀጾች በዛ ደረጃ የተሰደሩ እንጂ ከታሪክ አንጻር የተሰደሩ አይደለም። ወደ Bible ም ብንሄድ ከታሪክ አንጻር የተሰደረ የሆነ ክፍል አለ። Then ደግሞ chronological order ኡ ቀጥታ የሚጋጭ አለ። ለምሳሌ ኩፋሌ መጽሐፍን እንውሰድ። እንትኖች የሚቀበሉት ኩፋሌ መጽሐፍ ስለ ከብዙ ነገር ካለ በኋላ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ ላይ ስለ አፈጣጠር ያወራል፣ or ስለ ሌላም ስለ ሌላም ነገር ያወራል። እና እኛ እንደዛ ነው መጽሐፋችንም ያለው፣ እንደዛም ነው የምናስበው። ፒኬ I think point እንትን በልበት እዚህ ላይ።
Okay፣ እንትን ያው መጀመሪያ ምዕራፉን የጻፈው ሰው ነው ሁሉንም የጻፈው እንትን ቁርአኑን።
የነቢያችን ሰለም ቁርአን ይሄ የነቢ ሰለም ከአላህ ሱብሓነሁ ወተዓላ የተቀበሉት ቁርአን ሲጻፍ አጻጻፉ የራሱ የሆኑ እንትኖች አሉት፣ step ኦች አሉት። እነዛን step ኦች ልግለጽና የአንተ መልስ ላይ ስለምደርስ ማለት ነው። የመጀመሪያው step ምንድን ነው? ሀሳቡ መጀመሪያ በቃል ደረጃ የመጣው ነቢያችን ሰለም ይህንን ሱራ ضعوا هذه الآية في آية التي يذكر فيها كذا وكذا፣ ይህንን አያ ይህንን አንቀጽ እንዲህ እንዲህ የሚል ቦታ አስቀምጦት ብለው ነቢያችን ሰለም አስተዳደሩን ሰድረዋል። ያንን አስተዳደር ሲሰድሩ ለነቢያችን ሰለም በዋነኝነት ሲጽፍ የነበረው ሰሓቦች አሉ። ዘይድ ብን ታቢት አለ፣ ኡበይ ብን ከዕብ አለ፣ ሌሎችም። ከዛ ውጭ ግን ከ40 ምናምን በላይ የሚበልጡ ሰሓቦች ቁርአንን ለራሳቸው ይጽፉ ነበረ። ማለት ምንድነው? የነብዩን አስተምሮ እነሱ ይጽፉታል። በቃ ቁርአኑ እንዲህ የሚል አለ፣ ይጽፉታል፣ ይጽፉታል፣ ይጽፉታል። ከዛ በኋላ ግን ያ ደግሞ compile ተደረገና በዘይድ ብን ታቢትን ጨምሮ ወደ ሁለት ሰሓቦች ተሰብስበው፣ ወደ አራት ሰሓቦች ተሰብስበው ያንን compile ያደረጉት በአንድ ተደረገ ማለት ነው። የመጽሐፍ ሂደቱ በዛ ደረጃ የመጣ ነው እና ዘይድ ብን ታቢት ነው በዋነኝነት ደረጃ የሚጠቀሰው። ያው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውን የእሳቸውን ግልጠተ መለኮት ምስክር ነበረ። ምስክር ደረጃ ማለት ነው። ሲወርድላቸው ለነቢያችን ሰለም የመጨረሻው ግልጠተ መለኮት ሁለት የጅብሪል በረመዳን ሲያስቀራቸው ከመሞታቸው በፊት ዘይድ ብን ታቢት ምስክር ነበረ። ሰው በሱ እንትን ሌሎችንም አዋህደው ተጻፈ ማለት ነው። እና chronological order ኡ ራሱ በቃ አላህ በተፈለገበት መንገድ ነው እንጂ የሆነ ሰዎች እንደዚህ ይሄ ታሪክ ስለሚቀድም እዚህ ጋር እናድርገው ነው እንደዚህ አይደለም።
Okay፣ በጣም አሪፍ። ይሄ ጥያቄ እዚህ ጋር ይበቃል። እንትን ደግሞ ሌላ ብዙ ጊዜ እንትን በክርስትና ሴት ልጅ በወር አበባ ጊዜ እንትን የረከሰች ናት ምናምን የሚል ብዙ ጊዜ ታወራላችሁ። እንዲሁ ደግሞ ቁርአን ላይም ሴት ልጅ በወር አበባ ጊዜ አስጸያፊ ናት ይላል። በወር አበባ ጊዜ ሴት ልጅ አስጸያፊ ናት፣ ከነሱም ራቋቸው፣ አትቅረቧቸው ይላል።
እንደዛ ሳይሆን ትክክል።
ምንድነው አሁን ልዩነቱ?
አይ ትክክል ነህ። እንደዛ ሳይሆን ግን የቁርአን አንቀጹ ምንድን ነው የሚለው ታውቃለህ? Personally personal ን attack አይደለም የሚያደርገው። Personally ሴቷ አጸያፊ ናት ሳይሆን እያለ ያለው አላህ ሱብሓነሁ ወተዓላ ያንን ሐይድ የሚባለውን ነገር ويسألونك عن المحيض قل هو أذى፣ ይሄ ሐይድ የሚባለው ነገር የወር አበባ የሚባለው ነገር አዛ ነው። አዛ ማለት ይሄ ቃሉ ራሱ ያው አማርኛውን ወላሁ አዕለም ምን ብለው እንደሚያስቀምጡት፣ ነገር ግን በዛ ሁኔታ ላይ ሴቶች ይጎዳሉ ነው ሌላው ሚስ በቃ ሴቶች የሚጎዱበት ሁኔታ ነው። እነሱን ራሱ አዛ የሚያደርጋቸው ከእነርሱም አልፎ ሌላን ሰው አዛ ያደርጋል። ሴቶቹ የረከሱ ናቸው፣ ቆሻሾች ናቸው፣ እንደዚህ ናቸው አይደለም። በዛ ሰዓት ሴትም መቅረብ አይቻልም። አዎ መቅረብ አይቻልም። ምክንያቱም በብዙ ነገር ይጎዳሉ ሴቶች በዛ ሰዓት። አላህ አይደለም ያን ግንኙነት የሚባለውን ነገር ዋጂቡን ሰላት ራሱ ኢስቃጥ አድርጎላቸዋል። በቃ ችግር የለውም አትስገዱ ነው። በዛ ጊዜ አይሰግዱም። ለምን? አዛ ነው ያ ነገር ራሱ የወር አበባ የሚባለው ነገር ህመም አለው፣ የተለያየ የተለያየ ነገር አለው። So አላህ ሱብሓነሁ ወተዓላ ስለዛ ስለ ወር አበባው ስለ ደሙ ይሄ የማህፀናቸው የማህፀን ግድግዳ ነው ታውቃለህ፣ የማህፀን ግድግዳ ነው። ልክ የወንድ ዘር ፍሬ ሳያገኝ ሲቀር ይፈርሳል። So የተብላለው ያ የፈረሰው ያ ደሙ ነው የወር አበባ ተብሎ እንትን የሚባለው ማለት ነው። ያንን ነው አላህ ሱብሓነሁ ወተዓላ قل هو أذى فاعتزلوا النساء في المحيض ብሎ አላህ ሱብሓነሁ ወተዓላ በዛ በሐይድ ላይ ካሉ ሴቶችን አትቅረቡ ነው ያለው። ግን ሴቶችን ያረክሳል የሚል አንድም ቦታ ማግኘታችንም እንደዛም ነቢያ ሰለላሁ ዐለይሂ ወሰለም አስተምረው አያውቁም።
ክርስትና ላይም በተወሰነ ወይ 8 ቀን ኃይል ከሴቶች ራቁ ነው የሚለው። ልክ እናንተ የሚያው አትቅረቧቸው፣ ራቋቸው፣ አጸያፊ ስለሆነ ራቋቸው ይላል።
የረከሰች ናት ይላል። አይ አይደለም፣
ምንም አይነት ልዩነት የለውም።
እንደዛ አይደለም። አንጾኪያ በእናንተ መጽሐፍ ላይ የረከሱ ናቸው።
ይላል።
Even መርከስ ብቻ ሳይሆን አሁን ለምሳሌ አንዲት
ቁርአን ይላል እኮ እዛ ራሱ አጸያፊ ስለሆነ አትቅረቧቸው፣ ራቋቸው።
እኮ ግን አልረከሱም እነሱ።
አጸያፊና ረከሰ ማለት እኮ ምንም አይነት ልዩነት የለውም።
አንዴ አንዴ፣ እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱህ።
አቡበከር እንዴት ነህ?
እንዴት ነው? ቀጥሎሽ።
እሺ፣ ቁርአን ላይ አጸያፊ ታሳየናለህ? እሷ
Okay፣ እንትን ሱራ 3 222 ክፈትና አንብብ። ያው አጸያፊ መሆኑ የዛማ ይናገራል።
አይ አንዴ አጸያፊ ይላታል ብለሃል አይደል? እሷን
አጸያፊ ያው
አቡበከር አውጣለት ምዕራፍ ቁጥር እና ቁጥር
አጸያፊ ነው እንትን አዎ አጸያፊ ነው። ስለዚህ አትቅረቧቸው፣ ራቋቸው ይላል።
አጸያፊ ናት ብለህናል። አቡበከር ምዕራፉን ቁጥሩን ንገረው።
አጠያፊ ማለት እኮ ምንም አይነት ልዩነት የለውም። አጠያፊ ይላል። አዎ።
ለአሁን ጥያቄው ገብተዋል። ምንድን ነው ያልኩት ጥያቄ?
አጠያፊ ነው ይልሃል።
አጠያፊ አጠያፊ፣ እሺ፣ ችግር የለውም። አጸያፊ ናት ብለሃል። እሷን ማለት ነው። እሷን ይላታል ብለሃል።
አዎ፣ አጠያፊ ስለሆነ አትቅረቧቸው።
ምኑ ስለሆነ፣ ምኑን አጸያፊ የተባለው እዚያ አንቀጹ ላይ?
Period እዛ ጋር እኮ ስለ መጽሐፍ ቅዱስ ውስጥ እኮ ስለ period እኮ ነው እያወራ ያለው።
ወደ መጽሐፍ ቅዱስ እንሄዳለን። ገና ነኝ። ቁርአን ላይ እየዋሻህ ነው። አጸያፊ ይላታል ሴቷን እያልከን ነው። በፍጹም አይላትም። እንደዚያ ይላታል ካልክ
አጠያፊ ስለሆነ ነው አትቅረቡ፣ ራቁ የምለው። ታዲያ ለምንድን ነው አጠያፊ ይላል እኮ እዛ ጋር።
ምኑን አጸያፊ አጸያፊ ያለው አንቀጹ ምኑን ነው?
ወር አበባውን ከነሴቷ።
በጣም ጥሩ። እሱ ነዋ። ለምን ትዋሻለህ? እሷን ብላታል እያልክ
ከነሴቷ ነው። እዚህ እኮ ምንም አይነት ልዩነት የለውም።
እነ ሴቷ አይልም። ለምን ትዋሻለህ? ደሙን ነው አጸያፊ እያለ ያለው ቁርአን። መጽሐፍ ቅዱስ ግን እርኩስ እያለ ያለው ሴቷን ራሷን ነው።
No.
እናያለን፣ እናያለን። እሱ ችግር የለውም። አሁን ያው እነዚህ ቦታው ላይ ምን ይላል? ويسألونك عن المحيض قل በአማርኛ ብላቸው።
እሺ፣ ከወር አበባም ይጠይቁሃል፣ እርሱ አጠያፊ ነው።
ያው
እርሱ አጠያፊ ነው። ስለዚህ ጨርስ።
ቀጥልሽ።
ሴቶችም በወር አበባ ጊዜ ራቋቸው፣ ንጹህ እስከሚሆኑ ድረስ አትቅረቧቸው። ንጹህ በሆኑም ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው። አላህ ከኃጢአት ተመላሾችን ይወዳል፣ ተጥራሪዎችንም ይወዳል ይላል።
Okay፣ ስለዚህ ምንድን ነው የምለው እዚህ ጋር?
አጸያፊ ያለው እዚህ ቦታ ላይ ደሙን
ወር አበባ ጊዜ አጠያፊ ናቸው። ስለዚህ አትቅረቧቸው።
አንተ ለምን ትዋሻለህ? አጸያፊ ናቸው አይልም። ነው ነው የሚለው። ለምን ትዋሻለህ? አይነህ እያየ ትዋሻለህ። ቅድም ዋሸህ።
ምንድን ነው የምለው? ምንድን ነው የምለው?
አጸያፊ ነው የሚለው ናቸው አይልም። እነሱን ደሙን ነው አጸያፊ እያለ ያለው እንጂ እሷን አይልም።
ደሙ ታዲያ ከማን ነው ደሙ የሚወጣው?
እሱ ሌላ ጥያቄ ነው፣ መልስልሃለሁ። ከማን ነው? አሁን እዚህ ቦታ ላይ ግን አጸያፊ እያለ ያለው ደሙን ነው። ገብቶሃል አይደለ? قل هو أذى እርሱ አጸያፊ ነው ይላል። እርሷ አጸያፊ ናት ብለህ አንተ ተናገርክ፣ ዋሸህ። አጸያፊ ናቸው አልክ። አይናችን እያየህ አሁን ዋሸህ።
አዎ፣ ምንም ምንም አልዋሸሁም። ትክክል እኮ ነው።
አጸያፊ ናቸው ይላል።
አዎ፣ አጸያፊ ስለሆነ ስለዚህ ከነሱ ራቁ፣ ከሴቶች ራቁ፣ አትቅረቧቸው ይላል።
ወደ ቆይ አንዴ አጸያፊ ናቸው ይላል እኮ አንዴ አጸያፊ ናቸው ይላል። አያው።
ምንድን ነው ብለው እዚህ ጋር አጠያፊ ማለት ምንድን ነው?
አጸያፊ ናቸው ይላል ወይ? መልስ።
ታዲያ ምንድን ነው የምለው አሁን እዚህ ጋር?
አንብበው።
አጸያፊ ናቸው አትቅረቧቸው፣ ራቋቸው ይላል።
በፈጣሪ አያነብም እንደ አማርኛ። ያው አጸያፊ ናቸው ይላል። ይሄ አጸያፊ ነው ነው የሚለው።
አጸያፊ ነው፣ ሴቶችንም በወር አበባ ጊዜ አትቅረቧቸው ይላል።
አዎ፣ አጸያፊ ያለው ምኑን ነው?
ወር አበባ የራሱ ከየት ነው የሚመጣው? እኔ እኮ ጥያቄ የሆነብኝ እሱ ነው።
በጣም ጥሩ። አሁን ወደ እሱ እንመጣለን። ከየት ነው የሚወጣው? ከአንበሳ ወይንም ከዝንጀሮ አይደለም፣ ከሰው ልጅ ነው የሚወጣው። እሱ አይደለም ጥያቄያችን። አንተ ግን
ከሴት፣ አዎ፣ ከሴት ነው። አዎ።
እኮ አዳምጣ እንዴ። አጸያፊ ናት ብሏል አልክ፣ ዋሸ። ሁለተኛ አጸያፊ ናቸው ይላል አልክ፣ ዋሸ። አይናችን እያየ እዚሁ አጸያፊ ነው ብሎ የሚናገረው ምን ነው? ደሙን ነው። አሁን አትቅረቧቸው ወደሚለው እንቀጥላለን። እርሷ አጸያፊ ነው አራት ነጥብ አደረገ።
እዚህ ጋር ደሙ የሚል እኮ የለም እኮ፣ በወር አበባ ስለ ወር አበባ እኮ ነው እያወራ ያለው እንጂ ስለ ደሙ የሚል ልዩነት የለም።
ደም አይደለም እንደ ወር አበባ ነው ወተት ነው።
No፣ አይደለም። ደሙ ሆኖ ግን ስለ ደሙ እያወራ ነው። እንትን ደሙ ጠቅሶ ሳይሆን በወር አበባ ጊዜ ይጠይቁሃል፣ እርሱ አስጠያፊ ነው ይላል።
እኮ ምኑን አጸያፊ?
ሴቶችንም
የወር አበባ ምንድን ነው? ደም አይደለም?
ወር አበባ ደሙ ነው፣ ከሴት የሚወጣው ደሙ።
እና
ከነሴቷ ከነሴቷ ከነሴቷ።
ከነሴቷ የሚለው የቱ ጋር ነው ከነሴቷ የሚለው?
ይኸው ሴቶችንም በወር አበባ ጊዜ አትቅረቧቸው ይላል። ቀጥሎ
ደግሞ አራት ነጥብ አድርጎ ከዘጋ በኋላ ያለው እሱን ደግሞ ልንገርህ ምን እንደሚል።
ስለሆነ
እርሱ አጸያፊ ነው፣ አራት ነጥብ አደረገ። ከዚያ በኋላ ሴቶችን በወር አበባ ጊዜ ራቋቸው አለ። ከምንድን ነው የምንርቃቸው ከተባለ ይሄ ቃል የወረደላቸው ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ያብራሩ። እኔ አይደለም ከራሴ የምፈስርልህ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አቡበከር አወጣለት اصنعوا كل شيء إلا النكاح አሉ። ሚስቶቻችሁ በወር አበባ ጊዜ ሲሆኑ ከግንኙነት ውጭ ሌላውን ማስራት ትችላላችሁ አሉ። ስለዚህ ራቋቸው እያለ ያለው ከግንኙነት ነው። ገብቶሃል አይደለ? ደሙ ስላለ በዚያን ጊዜ በግንኙነት ጊዜ ራቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ግንኙነትን ብቻ ተጠንቀቁ አሉ። ሚስቱን
ስለዚህ ይህ አስጸያፊ ደም ከሴት ልጅ ከእንትን የሚወጣው ደም ነው አይደል?
ረጋ በል ልጨርስ። አንድ ጊዜ የነቢ ሰለላሁ ዐለይሂ ወሰለምን ሐዲስ አንድ ላንብብ። እሺ አዳምጥ። መረዳት ከሆነ የፈለግከው ከታችን መረዳት የሚፈልጉ ክርስቲያን ሊኖሩ ይችላሉ ብለን ነው እየተናገርን ያለ ነው። አዳምጥ። አሁን ምን ያለ እዚህ የቁርአንና የመጽሐፍ ቅዱስን ልዩነት አሁን ትረዳለህ። እዚህ ጋር ገብቶሃል አይደል? በዚህ ጉዳይ ላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? اصنعوا كل شيء إلا النكاح፣ ሚስቶቻችሁ የወር አበባ ደም ላይ ሲሆኑ ሁሉን ነገር መስራት ትችላላችሁ፣ ግንኙነት ሲቀር፣ ግብረ ስጋ ግንኙነት ያውና ሐዲሱ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ما خلا الجماع ከግንኙነት ውጭ ያለውን ሁሉን መስራት ትችላላችሁ አሉ። ቢያቅፋት፣ ቢስማት፣ ቢያጫውታት ሁሉ ችግር የለውም። እንደ መጽሐፍ ቅዱስ ውስጥ لا፣ የነካቸው ሁሉ ይረክሳል፣ የተቀመጠችበት እርኩስ ነው፣ የተኛችበት እርኩስ ነው፣ የሚነካት እርኩስ ነው ይላል። ይሄ በቁርአን ላይ ያለ እስልምና ላይ መልስ እና አንድ የመጽሐፍ ቅዱስን አሳየው። አንድ ያውጣለት አቡከር።
እነሱም እኮ የረከሱ ስለሆነ ነው አትቅረቡ የሚለው እኮ። አትቅረቧቸው፣ ራቃቸው ማለት እኮ እነሱም የረከሱ ስለሆነ እኮ ነው። ምንድነው ልዩነቱ? እነሱ ታዲያ ያ ቦታ እነሱ ቆንጆ ወይም ጥሩ ቢሆን ቅረቧቸው ይላል። እዚህ ጋር ምንድን ነው የሚለው? አትቅረቧቸው፣ ራቋቸው ይላል ከእነሱ።
ያፈስርልህ የነብስ ሰለላሁ ዐለይሂ ወሰለም ተፍሲር እያሳየ ነው የራሳቸውን።
እሱማ እኮ በአረበኛ ነው፣ እኔ አልችልም።
ወደ አማርኛ ቀይሮ ሊበል እንቀይርልሃለን፣ ችግር የለውም።
እዚህ ጋር አሁን ይሄ በቁርአኑ አትተማመንም። እዚህ ጋር ቁርአኑ ግን ምንድን ነው የሚለው? ራቋቸው፣ አትቅረቧቸው ይላል።
ለምንድን ነው የምንርቃቸው?
ከሴቶች።
አይልም እንደሱ።
Okay። እኔ ያልገባኝ ነገር ደግሞ ከየት ነው የሚመጣው ታዲያ? ራቋቸው የሚለው ከየት ነው?
ከግንኙነት እነዛን የራቋቸው እያለ ያለው ያን ነው። ነቢዩ መሐመድ ቃል በቃል ነቢዩ ሰለላሁ ዐለይሂ ወሰለም ከግንኙነት ነው የምትርቁ፣